ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። የዛሬ የእሁድ ስንቅ ፕሮግራማችን አዲስ ሰው አለ፣ አዲስ ምክር እንሰማለን ማለት ነው። ያም ማለት ያ ምክር ምን አይነት ምክር ነው? ስለ አገልግሎት ወይም በስራ ላይ ባለው ተግዳሮት፣ በአገልግሎት ላይ ያለው ተግዳሮት፣ በህይወት ዘመናችን ላይ ሙሉ ላይ ማለት ነው ያለው ተግዳሮትን እንዴት በትጋት ማለፍ እንደምንችል ከህይወቱ አንጻር የምታስተምር በጣም የምንወዳትና የምናከብራት ዘማሪት አማረች እሳቱ ታስተምረናለች ማለት ነው። ከሷ የምንሰማው ቃል ለኛ ለሁላችን ህይወት ይሆናል ብዬ አስባለሁ። ምክንያቱም ከድሮ መዝሙሮቿ፣ ከህይወቷ፣ ከብዙ ነገር ለእኛ ትምህርት የሆነች እናት የሆነች ናት። ስለዚህ በእሷ በኩል ለእኛ ለትውልድ የሚያስፈልገው ነገር ዛሬ ምንድን ነው የምታስተምረው ብዬ ስጠይቅ ያችን ቃል ይሄንን ትጋትና ተግዳሮት ምን እንደሆነ ማስተማር ፈልጋለሁ ብላለች። ስለዚህ ይሄንን ተግዳሮት እሷ በአገልግሎቷ ዘመን ያለፈውን ተግዳሮቱን እንዴት አለፈች፣ በምን አይነት መልኩ አለፈች። ሌላ ደግሞ ትጋት፣ ስለ ትጋትም ደግሞ በጣም ጠንካራ ቃላቶችን ተናግራለች። ይህንን ነገር በትክክል መስማት አለብን ማለት ነው። ስለዚህ ትጋትና ተግዳሮት በሚለው ነገር ላይ ያለውን ነገር ታስተምረናለች።
እኔ ዘማሪ አማረች እሳቱ ይባላለሁ። ያው ዘማሪ እንደመሆኔ መጠን ዘማሪ ከዝማሬው ጋር ዝማሬን ሲያገለግል የሚገጥመው ተግዳሮቶች አሉ። ያንን ተግዳሮቶችን ከእግዚአብሔር ጋር ሆኖ አሸንፎ በመውጣት፣ አሸንፎ በመሄድ፣ ለተግዳሮቶች ባለመሸነፍ ነው አገልግሎትን መቀጠልና አገልግሎትን ራዕይን ማሳደግ የሚቻለው። ምክንያቱም ለአገልግሎት የጠራው እግዚአብሔር አብሮ ከአገልጋይ ጋር ስለሚቆም፣ እግዚአብሔር የጠራው የታመነ እግዚአብሔር ስለሆነ እኛም በታማኝነት በመከራም ሆነ በድሎትም ሆነ በምናልፈው ነገር ሁሉ ከእግዚአብሔር ጋር አሸንፈን ማለፍ እንዳለብን፣ በተለይ በስራም ሁሉ ላይ ተግዳሮት የሌለበት ቦታ አይኖርም። በምድር ሁሉ ላይ ተግዳሮት አለ። በተለይ ለትውልድ ነው የሚናገረው። ለአገልግሎት ስንነሳ፣ ለስራ ስንነሳ በደረስንበት ቦታ ሁሉ ተግዳሮት አለ በምድሪቱ ላይ። ስለዚህ ለዛ ተግዳሮት እጅ መስጣት ሳይሆን ተጽዕኖ ፈጣሪዎች ሆነንና በተጽዕኖ አገልግሎትን አገልግለን ማለፍ እንዳለብን፣ ይሄ ነጋዴዎች፣ ሰራተኞች፣ ይሄ በምንወጣው በማንኛውም በተሰማረነው ስምሪት ሁሉ ላይ በተለይ ተግዳሮቶች ስለሚኖሩ አውቀን ነው መጀመሪም አለብን። እግዚአብሔር ከኛ ጋር ብቻ ይሁን እንጂ እግዚአብሔር ያሸንፋል፣ አሸናፊዎች ያደርገናል። እኛ ደግሞ በእምነት መጓዝ፣ በእምነት መውጣት፣ በእምነት መግባት፣ እግዚአብሔር ሆይ አስችለን እያልን በማንኛውም ነገር ንዴት አያስፈልግም፣ መበሳጨት አያስፈልግም። ይሄ ለሰይጣን ክፍተት መስጠት አያስፈልግም። ሰይጣን አንድ ክፍተት ይዞ አንሸራቶ እንዳይጥለን ለሰይጣን እድል ፋንታ ሳንሰጥ ወደፊት ከእግዚአብሔር ጋር ወደፊት መቀጠል እንዳለብን አውቀን አገልጋዮች መሰማራት እንዳለብን ነው። አገልጋዮች ስናገለግል ማለት ነው፣ አንደኛ እግዚአብሔርን እንደ እግዚአብሔርነቱ ማገልገል አለብን። እኛም ደግሞ ለአገልግሎት ትኩረት መስጣት አለብን። ትጋት ሀብት ነው ተብሎ በቃሉ እንደተጻፈ መትጋት አለብን፣ ማንበብ አለብን፣ መጸለይ አለብን፣ መጻፍ አለብን፣ መማር አለብን። ለስራ በተለይ ትጋት፣ የስራ ትጋት በእግዚአብሔር ፊትም የተደገፈ ስለሆነ በትጋት በማንኛውም ነገር አሸናፊዎች ሆነን ቀድመን እየሄድን ለሌሎች ምሳሌ የምንሆን ሰዎች እንድንሆን እግዚአብሔር ይርዳን፣ እግዚአብሔርም ይረዳናል ብዬ አስባለሁ። በተለይ ትጋት ለትውልድ እኔ በጣም የሚናገረው ትጋት፣ ትጉዎች መሆን አለባቸው። ስራ ፈጣሪዎች መሆን አለባቸው። በማንኛውም ስራ ይሄንን ይሄንን ሳይሉ፣ ስራ ሳይለዩ ስራ መስራት አለባቸው። የመንግስትንም ስራ፣ ይሄ የግልንም ስራ፣ ማህበራዊ ስራ፣ ማንኛውንም ስራ ሳይለዩ፣ ስራን ሳይንቁ የሚሰሩ ትውልድ እንዲፈጠርና ለትውልዱ በጣም ትጉዎች እንዲሆኑ ነው እድል ፋንታ እንዲሆንላቸው የሚመኘው። ለምሳሌ እኔ ለአገልግሎት ተነስቼ ሳገለግል የደረሰብኝ፣ በአገልግሎት ላይ የደረሰብኝ ተግዳሮቶች ነበሩ። ያኔ የመንፈስ ቅዱስ ሙላት በጀመረ ጊዜ እልልታ አልነበረም። ያኔ ጭብጨባ ሽብሸባ አልነበረምና እልል አስብለሻል ተብዬ በቤተ ክርስቲያን 8 ወር ተቀጥቼያለሁ። 8 ወር አገልግሎት ቆሞ ማለት ነው። በዛኔ እኔ መሶብ እየሰፋው ለአባቶች ታዝዤ፣ ለቤተ ክርስቲያን ታዝዤ የ8 ወር ቅጣት ወስጄ ማለት ነው። በትዕግስት በእግዚአብሔር ፊት እያነባው እያለቀስኩ እግዚአብሔር ሆይ እርዳኝ እያልኩ ከዛ ያንን ቅጣት ጨርሻለሁ። ጎቢመን ዮም ቢኪን ጎሎ ዱሮም ቤሳ የሚለውን መዝሙር እየዘመርኩ መሶብ እየሰፋው ነው ያንን የቅጣቴን ጊዜ የጨረስኩት። ከዛ በኋላ አባቶች እንደገና መርቀው የቅጣቴን ጊዜ ጨረስኩኝ። እንደገና ለአገልግሎት ቆምኩኝ። የመጀመሪያ ለአገልግሎት ሲቆም ኢሊል የሚል ዝማሬ ተሰጥቶኝ ስለነበረ እንደገና ኢሊል የሚለውን ዝማሬ ሲዘምር እንደገና ሁለተኛ ጊዜ ቀጡኝ። ሁለተኛም ጊዜ እሺ ብዬ ታዝዤያቸው ተቀበልኩኝ። ከዛ እንደገና እሱን ጨርሼ ሶስተኛም ጊዜ ተቀጥቼያለሁ። ያ ተግዳሮት ነው። እሱን አልፌ ነው ዛሬም ጉልበታም ሆኜ ይኸውላችሁ መዝሙር ለማስቀዳት፣ ዛሬም ቤተ ክርስቲያንን ለማገልገል፣ ትውልዱን ለማገልገል፣ ትውልዱን ምሳሌ ሆኜ በቃ በእናንተ ፊትና በህዝብ ፊት ዛሬም ሊገለጥ የቻልኩት ያንን ተግዳሮት እግዚአብሔር ረድቶኝ ስላለፍኩ ነው። ስለዚህ በተለይ በአገልግሎት ላይ የሚደርሰውን ተግዳሮት ታሸንፋላችሁ፣ እናሸንፋለን፣ እናልፋለን፣ እግዚአብሔርም ይረዳናል። እኔ በዛ አይነት መንገድ አልፋለሁ። እሱ ብቻ አይደለም። እኔ ለአገልግሎት ሲሄድ መኪና አልነበረም፣ ሳይክልም አልነበረም፣ ሞቶሪም አልነበረም። በእግሬ ነበረ ቦርሳዬን ይዤ የሚጓዝ የነበረው። እሱ ብቻ አይደለም። የሚለብሰው ልብስ ያስቸግረን ነበር፣ የሚንበላው ነገር ያስቸግረን ነበር። ቤተ ክርስቲያኒቱ እንዲህ ትራንስፖርት ለመስጣት ትቸገር ነበር። በዛኔ የኛ ጉልበት ከእግዚአብሔር ጋር በጣም አፍለኛ ጉልበታሞች ነበርንና ዛሬም ያ ጉልበት አልቀነሰም። ምክንያቱም እግዚአብሔር የጠራ አገልጋይ፣ ከእግዚአብሔር ጋር የተነሳ አገልጋይ ሁሌም ብርቱ ነው። በቃ ሁሌም ብርቱ ነው። ተግዳሮት አገልግሎትን አያስቆምም። ተግዳሮት ጥሪን አያግድም። ተግዳሮት እንደውም ኃያል ያደርጋል እንጂ ምንም አይቀንስም። ስለዚህ በርቱ ይላችኋለሁ። እኔ ባለፍኩበት መንገድ እስከ ዛሬ ድረስ በተግዳሮት ነው እያለፍኩ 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 ዛሬ የደረስኩትና ከዚህም በኋላ መንግስተ ሰማያትን እስኪደርስ ድረስ ተግዳሮት እንደማይለይ አውቃለሁ። ግን አሸናፊ ነኝ። ዛሬም የአሸናፊነትን ዝማሬ እየጻፍኩ፣ የአሸናፊነትን ስብከት እየሰበኩ፣ ዛሬም እግዚአብሔር ከኔ ጋር ሆኖ አሸናፊ ሆኜ ፊት ለፊት እየመራው አለሁኝ። የእኔን ትውልዴን ይሄንን ለማውረስ ነው እኔም እየፈለግኩና እየተጋው ያለሁት። በተለይ በርቱ። ፈተና ሲደርስ በፈተና የሚጸና እርሱ የተባረከ ነው ተብሎ የተጻፈው ቃል የታመነ ነው። ፈተና ላይ እንዳትደክሙ፣ ተስፋ እንዳትቆርጡ፣ ይሄ ወደኋላ እንዳትመለሱ። ማንኛውም ነገር ይድረስ፣ ማንኛውም ነገር ያገኛችሁ ያገኛችሁ ይሆናል፣ ግን ታልፋላችሁ። አገልጋዮች በዚህ እንድንበረታ እንድትበረቱ ለትውልዱ ያለኝ በጣም ትልቅ ትዕግስት የሚያስተምረውና በጣም ታጋሾች ሆናችሁ በአገልግሎት እንድትሰማሩ ነው። እግዚአብሔር ይባርከን።
እንግዲህ በእንደዚህ አይነት መልኩ ስለ ተግዳሮትና ተግዳሮቱን እንዴት በትጋት ማለፍ እንደምንችል አስተምረናለች። ይህንን ከሰማን በኋላ ደግሞ እኛ ብቻ ሰምተን ዝም አንበል፣ ለሌሎችም እናጋራ፣ ሌሎችም ሰምቶ እንዲባረኩ ለጓደኞቻችሁ share አድርጉ፣ ቻናሉንም ደግሞ subscribe አድርጉ። ያው እንደዚህ አይነት ነገር በየእሁዱ ዘውትር ይቀርባል። ሌላ ደግሞ ያለፈው እሁድ ማለት ነው፣ ያለፈው እሁድ ላይ እናንተ በገባችሁበት church ላይ ምን በሚል ርዕስ ተሰበከ፣ መጽሐፍ ቅዱስ ክፍሉስ የቱ ነው፣ ማን ነው ሰባኪው የሚለውንም ሳትዋሹ ትክክለኛውን ነገር comment ላይ አስቀምጡ። ምክንያቱም እናንተ የሰማችሁትን ቦታን፣ መጽሐፍ ቅዱሳዊ ቦታውንና ሰባኪውን ርዕሱን comment ላይ ስታስቀምጡ ያንን ያየ ሰው ደግሞ እናንተ የሰማችሁትን ደግሞ እሱ እያነበበው ይማራል ማለት ነው። ስለዚህ እንደዚህ አይነት ነገር ዘውትር እያደረግን እንሂድ። ተባረኩ። ሌላ ደግሞ ከዚህም በተጨማሪ ዘማሪት አማረች እሳቱ አዲስ መዝሙር ይዛ እየመጣች ነው። ምክንያቱም ድሮ የሰማናቸው መዝሙሮችንም ሌሎችንም አዳዲስ ነገሮች ጨምራ፣ አዳዲስ መዝሙሮችን ጨምራ ድንቅ በጣም የሚገርም መልእክቶችን ይዛ እየመጣች ነው። ስለዚህ በዛ መዝሙር ላይ እንደምትባረኩ በጣም እርግጠኛ ነኝ፣ በጣም እርግጠኛ ነኝ። በምንችለው ነገር ሁሉ እንደግፋት፣ እንደግፋት። ምክንያቱም በጸሎትም ባለን ነገር ሁሉ ማለት ነው ከጎኗ መሆን አለብን። ምክንያቱም ይሄንን ነገር ስናደርግ እኛ እነሱ ሲያገለግሉ እሷ ስታገለግል በብዙ መድረኮችና በብዙ ቦታዎች ላይ በብዙ ነገሮች ተባርከናል። ያንን ደግሞ እሷ ወልዳ የእሷ መዝሙር እሷ እየዘመረች የእሷ መዝሙር እኛን ወልዶ ካሳደገ ያ መዝሙር እንደገና ከኛ በኋላ ለሚመጣው ትውልድም እንደገና ጥሩ ነገር ሆኖ ጥሩ አሻራ ሆኖ እንዲቀመጥ ማድረግ አለብን ማለት ነው። እሷን የምታገኙበትንም መስመር በዚህ ላይ አስቀምጣለሁ። በ comment መጀመሪያ ላይም አስቀምጣለሁ። ያለውን ነገር እዚህ አስቀምጣለሁ፣ በእሷ ስር ላይ አስቀምጣለሁ ማለት ነው። በዛ ደውላችሁም ማበረታታት አለባችሁ። እኛ ይኸው ከእሷ ጋር ነን ያለነው፣ ከጎኗ እንሆናለን። ተባረኩ። አመሰግናለሁ።